ቦሩ ሜዳን አስታኮ የተዘጋጀ ፕሮግራም አለ። ስለ ቦሩ ሜዳ የተዘጋጀውን ፕሮግራም እስቲ ተከታትለን እንመለስ። አብራችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ የበረካ መዝናኛ የቅኝት ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? እነሆ ዕለተ እሁድ ደርሶ በዛሬው በቅኝት ፕሮግራማችን ዛሬ ከአዲስ አበባ 401 ኪሎ ሜትር እንዲሁም ደግሞ 409 ኪሎ ሜትር አካባቢ ገደማ ተጉዘን በታሪካዊ ቦሩ ሜዳ እንገኛለን። ይህ ቦሩ ሜዳ ታሪኩ ምንድነው? ምንስ ነበረ? የሚሉትን ጉዳይ በቀጣይ ፕሮግራማችን ወደ እናንተ የምናደርስ ይሆናል። ከኛ ጋራ ከሆናችሁ ሁሌም እንደምንላችሁ በእርግጥም ብዙ እውቀት ታገኙበታላችሁ ብለን ተስፋ እናደርጋለን። ይህንን ፕሮግራም ወደ እናንተ እያደረስኩላችሁ የምገኘው ወንድማችሁ ዩሱፍ ከድር እንዲሁም ደግሞ በድምጽ ወደ እናንተ የሚያደርስላችሁ አቡጅናዳ ወይም ደግሞ አብዱል ሐኪም መሐመድ ነው። ይህንን ፕሮግራም እንድትከታተሉ እንጋብዛለን። መልካም ቆይታ።
መሬት መቸበልታ፣ መሬት መቸበልታ፣ መሬት መቸበልታ፣ መሬት መቸበልታ፣ ምስጋና ይድረሰው አላህ ለዋለልኝ፣ ናፍቆት ስንገላታ ብላት ላረገልኝ። ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነት ፈለኩ ለኔ አይሰለችም። ያንቱን ውድ አካልም መሬቷ በች በልታ ይደርሳል ከልቤ ሰለዋት ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን። የዚች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረቀጠው? ያንቱ ሶሓባዎች።
ቢስሚላህ ራህማን ራሂም። ቦሩ ሜዳ የኢትዮጵያውያን ሙስሊሞች የክፉ ትውስታ ጓዳ። አጼ ዮሐንስ ከእርሱ ቀደም የነበሩትን ንጉሶች ፈለግ በመከተል ሕዝበ ሙስሊሙ ላይ ፍላጎቱን በግዳጅ ያሰረጸበት፣ አዋጅ ያስነገረባትና እኩይ ተግባሩን ሀ ሲል የጀመረባት ጥቁር ሜዳ ቦሩ ሜዳ። ከአጼ ዮሐንስ የንግስና ዘመን በፊት ኢትዮጵያን የገዙ ነገስት የክርስትናን እምነት ለአገሪቱ ብቸኛ ሃይማኖት ለማድረግ በስፋት ተንቀሳቅሰዋል። ከዶክተር ኢድሪስ መሐመድ የትርጉም ስራዎች መካከል አንዱ በሆነው ኢትዮጵያና ኢስላም እንዲሁም በፕሮፌሰር ባህሩ ዘውዴ በተጻፈው የኢትዮጵያ ታሪክ በሚሉ መጽሐፎቻቸው የነገስቱን አስከፊ ስርዓት በስፋት አንስተዋል። በ1314 እንደ አውሮፓውያን አቆጣጠር ንጉሥ አምደ ጽዮን ክርስትናን ያልተቀበሉ ሙስሊሞች ከአገር እንዲወጡ አዘዘ። በ1415 ንጉሥ ይስሐቅ ጣዖት አምላኪያንና ሙስሊሞች የኢትዮጵያን አፈር እንዳይረግጡ አደረገ። በንግስና ሰንሰለት ተከትለው ኢትዮጵያን የመሩ ነገስት በኢትዮጵያውያን ሙስሊሞች ላይ የግፍ በትራቸውን ከማሳረፍና አንድ ሀገር አንድ ሃይማኖት በሚል መፈክር ጸረ ኢስላም አስተሳሰባቸውን ከማራመድ ወደ ኋላ አላሉ። በ1634 ቀዳማዊ ዮሐንስ ጎንደር ከሙስሊሞች ተጸዳ ዘንድ አዋጅ አስነግሮ ዘምቷል። በ1860 አጼ ቴዎድሮስ ሙስሊሞች በኃይል ክርስትናን እንዲቀበሉ አስገድዷል። እምቢኝ ያሉትንም ለስደትና እንግልት ዳርጓል። በመቶ ሺህ የሚቆጠሩ ሙስሊሞች የሞት ጽዋን ተጎንጭተዋል። ከዚህ ጋር በተያያዘ የታሪክ ምሁሩ አህመዲን ጀበል በአጼ ዮሐንስ አራተኛና በሸዋው ሚኒሊክ መካከል የተዳፈነ ሽኩቻ ነበር። ሚኒሊክ አጼ ዮሐንስን ጥሎ የመሪነቱን ስልጣን የመቆናጠጥ ዓላማ ነበረው። ሆኖም አጼ ዮሐንስ በቤተ ክህነትና በሊቃውንት ዘንድ ከፍተኛ ድጋፍ ስለነበረው የሚኒሊክ ፍላጎት ሊሳካ አልቻለም። ሚኒሊክ እንደ አጼ ዮሐንስ ለኦርቶዶክስ ተቆርቋሪ አይደለም በሚል በጥርጣሬ ይታይ ነበር። ሐቀኛ የተዋህዶ ክርስቲያን ንጉሥ ማለት አጼ ዮሐንስ ናቸው። የሚኒሊክ ይዘታቸው አይታወቅም፣ ሁሉ እንደ ሃይማኖቱ ይዱር ባይና የካቶሊክ ሃይማኖት ያለውን ፈረንጅ የሚያቀርቡ ናቸው በማለት ይወነጀል ነበር። ሚኒሊክና አጼ ዮሐንስ ለነፍስ ይፈላለጉ ነበር። አጼ ዮሐንስ ከደሴ ከተማ 10 ኪሎ ሜትር በሚርቀው ቦሩ ሜዳ ሳለ በ March 26 1878 ሚኒሊክ ለእርቅ ሲል በጉልበቱ ተንበርክኮና አንገቱ ላይ ድንጋይ ተሸክሞ ቀረበ። አጼ ዮሐንስም እርቁን ተቀበለ። የሸዋ ንጉሥም አድርጎ ሚኒሊክን ሾመው። ከ3 ቀናት በኋላ በ March 29 አጼ ዮሐንስና ሚኒሊክ በሃይማኖት ጉዳይ ተመካከሩ። በኦርቶዶክሶች መካከል ለረጅም ጊዜ የቆየውን ልዩነት ለመፍታት በቅርቡ ጉባኤ እንደሚጠራ አጼ ዮሐንስ ፍላጎቱን ይፋ አደረገ። በ May 25 1878 አጼ ዮሐንስና ምኒልክ ለሁለተኛ ጊዜ በቦሩ ሜዳ ተገናኝተው መከሩ። ግንቦት 22 1870 እንደ አውሮፓውያን አቆጣጠር May 29 1878 የቦሩ ሜዳ በሚል ጉባኤ የሚታወቀው ጉባኤ በዚያው በቦሩ ሜዳ ተጀመረ። አጼ ዮሐንስ አራተኛ፣ የሸዋው ራስ ምኒልክ በኋላ አጼ ምኒልክ፣ የጎጃሙ ተሰማ ራስ አዳልና በርካታ የኦርቶዶክስ ቤተክርስቲያን ቀሳውስት ተገናኝተዋል። ጳጳሱ አቡነ አትናቴዎስ እንደ አውሮፓውያን አቆጣጠር በ1876 ስለሞቱ ጳጳስ በጉባኤው ላይ አልተገኘም። ከግብጽም ጋር ጠላትነት ስለነበር ሌላ ጳጳስ አልተላከም ነበር። የሃይማኖታዊ ጉባኤ መሪ ሆኖ አጼ ዮሐንስ ቁጭ አለ። አጼ ዮሐንስ የኦርቶዶክሶችን መለያየትና መነታረክ ለማስቀረትና የአንድ ሃይማኖት ተከታይ ለማድረግ ቆርጧል። የኦርቶዶክሶች መለያየትና መነታረክ፣ ጠብ መቅረት እንዳለበት በአጼ ዮሐንስ ዲስኩር ተሰማ። አጼ ዮሐንስ የክርስቲያን ደም በከንቱ አይፍሰስ አለ። በኦርቶዶክስ ክርስትና ተከታዮች በጻጉዎች እና ካሮች መካከል ያለው ልዩነት ከታየ በኋላ ጸጋዎች በሚል የሚታወቁት ስህተት ላይ እንዳሉ ተወሰነና ጉባኤው ተጠናቀቀ። በዚህ ጊዜ ከቀሳውስት መካከል እስላሙን ምን ማድረግ ይሻላል የሚል ጥያቄ ተነሳ። መነኮሳቱ ወደ ክርስቲያን ሃይማኖት ገብተህ ያልተጠመቅክና ያልቆረብህ እስላም ትቀጣለህ የሚል አዋጅ ይንገሩ ብለው አጼ ዮሐንስን መከሩ። አጼ ዮሐንስ ከጅምሩ ጸረ እስላም አቋሙን በተለየ መልኩ አንጸባርቋል። ሆኖም በቦሩ ሜዳ ጉባኤ ሙስሊሞችን በግድ ክርስትና እንዲቀበሉ በሚያስገድደው አዋጅ መውጣት ላይ አባ ኃይለ ማርያም የተሰኙ ቄስ አዋጁ እንዲነገር በመደገፍና በመቀስቀስ ሚና ነበራቸው። አጼ ዮሐንስም የኢትዮጵያን ደም እበቀላለሁ፣ ግራኝ ኢትዮጵያን በኃይል በእሳትና በሰይፍ እንዳሰለማት እኛ የቅዱስ ማርቆስን ሃይማኖት ካላሳደግንና መሰረት ካልጣልን ማንም ሊሰራልን አይችልም ሲል ተናገረ። በመጨረሻም በስልጣን ላይ ያሉ ሙስሊሞች በ3 ወራት ውስጥ ከእምነታቸው አሊያም ከስልጣናቸው አንዱ እንዲመርጡ፣ ሌሎች ሙስሊሞች ደግሞ በ3 ዓመት ጊዜ ውስጥ በግድ ክርስትና እንዲነሱ እንዲሁም ለባህላዊ ሃይማኖት ተከታዮች አዋሞች እንዲጠመቁ የ2 ዓመት ጊዜ ተሰጣቸው። የቦሩ ሜዳ ጉባኤ ካበቃ በኋላ አጼ ዮሐንስ በ June 16 1878 ወደ የጁ ተጓዘ። ወደ ግብጽ ደብዳቤ በመላክም አራት ጳጳሳት እንዲላክለት ጠየቀ። ንጉስ ሚኒሊክ ደግሞ ወደ ሸዋ ተመለሱ። አጼ ዮሐንስ በ September 1878 የወሎውን መሪ ኢማም መሐመድ አሊን በክርስትና አጥምቆ የራስነት ማዕረግ ሰጠ። ሚካኤል ሲልም ሰየመው። አባ ዋጠው ደግሞ ኃይለ ማርያም ተብሎ ተጠመቀ። ከራስ ሚካኤል አንጻር ሲታይ የአባ ዋጠው ክርስትና መነሳት ለፖለቲካ ጥቅም ብቻ ስልጣን ላለማጣት እንደነበረ ታውቋል። ከተጠመቀ በኋላ በአንድ ዓመት ጊዜ ውስጥ አግኝተውት የነበሩት የፕሮቴስታንት ሚስዮናውያን ወደ ክርስትና የማጋደል ምንም አይነት ምልክት አላሳየም ሲሉ ጽፈዋል። ሚኒሊክ በበኩሉ በወረኢሉ ሙስሊም ባለስልጣናትን ሰብስቦ ክርስትናን ከተቀበሉ የያዙት ስልጣን እንደሚቀጥልላቸው ነገራቸው። ከ1878 በኋላ አጼ ዮሐንስ ቤተክርስቲያናትን በማሳነጽና ያመጹትን ሙስሊሞች በማጥቃትና በመግደል በወሎ ከረመ። ሚኒሊክ ደግሞ በሸዋ ሙስሊሞችንና ኦሮሞዎችን በግድ ክርስትናን እንዲቀበሉ ሲያስገድድ ሰነበተ። በ October 1878 አጼ ዮሐንስ ወደ ወሎ ቀሳውስትን ከጦር ሰራዊት ጋር ላከ። ወደ ወሎ ሄደውም ሙስሊሞች በግድ ክርስትና እንዲቀበሉ፣ በመስጂድ ቦታ ላይ ቤተክርስቲያን እንዲሰሩና ለቤተክርስቲያን አስራት እንዲሰጡ ማስገደድ ነበር ተልዕኳቸው። የወሎ ሙስሊሞች ትምህርት ቤቶቻቸው ተዘጉ። መስጂዶች በግዳጅ ወደ አብያተ ክርስቲያንነት ተቀየሩ። ሃይማኖታዊ፣ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ጥቃቶች በሙስሊሙ ላይ ተፈጸሙ። በሰሜን አቅጣጫ በአጼ ዮሐንስ፣ በደቡብ ደግሞ በንጉስ ሚኒሊክ። ታሪከ ነገሥት ስለነበረው ክስተት እንዲህ ይተርካል። መከራውን የፈሩ እስላሞች በልባቸው ሳያምኑ በአፋቸው ብቻ አምነናል እያሉ ተጠመቁ። ስጋ ወደሙ ከተቀበሉ በኋላ በስውር ካፋቸው እያወጡ እስከ መጣል ደረሱ። መከራውን ያልፈሩት ሙስሊሞች ግን ክርስቲያን ከመሆን ሞት ይሻለናል እያሉ እኩሉ በሞት፣ እኩሉም በእስራት፣ እኩሉም በመወረስ፣ እኩሉም ከሀገር እየወጡ በመሰደድ ተቀጡ። ከነዚህ ጉልበት ያላቸው ወደ ምስር፣ ወደ መተማ፣ ወደ አረብ ሀገር፣ ወደ ሌላው፣ ወሬው አጼ ዮሐንስ ወደማይሰማበት አገር ተበተነ። እየተበተኑበትም አገር ሆነው ለአጼ ዮሐንስ ጠላት የሚሆኑ ይፈልጉ ጀመር። ለስልጣን ሲል የተጠመቀውም ራስ ሚካኤል ከንጉስ ምኒልክ ጋር በጸረ እስላም ዘመቻው ተሳታፊ ሆነ። እንደ አውሮፓውያን አቆጣጠር በ1888 ደሴን ማዕከሉ ካደረገ በኋላ ከንጉስ ምኒልክ ጋር ዝምድናን ለማጠናከር በ1892 የሚኒሊክን ልጅ ሸዋረጋ ሚኒሊክን አግብተዋል። አጼ ዮሐንስ በ March 1879 ለእንግሊዝ ንግስት ቪክቶሪያ ደብዳቤ በመጻፍ መሳሪያ በምጽዋ በኩል ማስገባት ስለሚችልበት ሁኔታ ጠይቋል። በ28 October 1879 ደግሞ የወሎ፣ የወረሂመኑ፣ የራያና አዘቦ ሰዎች ክርስትናን ስለተቀበሉ የቀረው ሙስሊምም እንዲጠመቅ ሲል አዘዘ። ይህ ከቦሩ ሜዳ ጉባኤ አንድ ዓመት በኋላ መሆኑ ነው። በዚሁ ዓመት በተመሳሳይ ወር ውስጥ የአክሱሙ መሪ ንብረዕድ ኢያሱ የአጼ ዮሐንስን ጸረ ኢስላም ፖሊሲ መሰረት በማድረግ በአክሱም ሙስሊሞች ለብቻቸው ከክርስቲያኑ ሕዝብ ተገልለው አዲ ጊቲያ በተባለው ስፍራ እንዲኖሩ አደረገ። ይህ ድርጊት አጼ ዮሐንስን አናደደው። ክርስትናን እንዲቀበሉ ማስገደድ እንጂ ሙስሊሞች ለብቻቸው እንዲኖሩ ማድረግ አግባብ አይደለም ሲል ዮሐንስ ለአክሱሙ መሪ የተቃውሞ መልእክት ላከበት። እንዲህም አለ። እስላሞች ከጽዮን ጋር እንዲኖሩ አንተዋቸውም። ክርስትናን እንዲገባና እንዲጠመቅ ንገረው። ለብቻው እስላሙ እዚህ እንዲኖር መንገሩ ምን ይጠቅማል? ከተጠመቀ በኋላ የፈለገበት ይኖር። በዚህ ደብዳቤ ክርስትናን የተቀበለ ሙስሊም ነጻነትና ርስት ሊኖረው እንደሚችልና አሻፈረኝ ያለ ደግሞ ጭሰኛ እንደሚሆን ገልጸዋል። ማንም ክርስትናን አልቀበልም ቢልና መጠመቅ ባይፈልግ አገሬን ጥሎ እንዲወጣ አድርግ በማለት አዟል። በተጨማሪም የሙስሊሞች ሃይማኖታዊ መጽሐፍቶች ተቀምተው እንዲጣሉ አሳስቧል። በ1878 እስከ 79 ባለው ጊዜ ውስጥ ዮሐንስ የጁንና ራያን በማጥቃት በርካታ ዑለሞችንና መሻይኮችን በግድ ክርስትና እንዲቀበሉ በማስገደድ አሰቃይቷል። በርካቶች ኢስላምን አንክድም በማለት ተሰውተዋል። ከፊሎቹ ቀያቸውን ጥለው ስደትን መርጠዋል። የዮሐንስ ዛቻና ጥቃት በሙስሊሙ ላይ በረታው ደግሞ በ October 12 1879 ነበር። ዮሐንስ በተለያየ ስፍራ ያሉ ባለስልጣኖቹ ሙስሊሙን በግዳጅ ክርስትና እንዲያስነሱ አዘዘ። አብዛኞቹ ትዕዛዙን ተቀብለው ሲተገብሩ፣ ደጃዝማች ገብረ ማርያም ግን ፈቃደኛ አልሆኑም። የዮሐንስን ሰቆቃ ሸሽተው እንግልትና መከራን የቀመሱት ሼህ ሙሐመድ ሰኢድ የህያ ምክንያቱን ሲጠቅሱ የደጃዝማች ገብረ ማርያም አገሩ አዲቱ ጠገዴ በሙስሊሞቹ ድንበር ላይ በመሆኑ እንደነበር አብራርተዋል። እምነታቸውን ከመለወጥ መሰደድ የተቻላቸው ተሰደዱ፣ ሌሎች ሞትን መረጡ። ታሪከ ነገሥት እንዲህ ይገልጻል። አጼ ዮሐንስ አልጠመቅ ያለውንም እስላም እየቀጡ ወሎ ከረሙ። ከእስላም ወገን በሃይማኖቱ የጸናውና ጉልበት ያለው ወደ መተማ እየተሰደደ ከደርቡሽ ጋር ተደባለቀ። እኩሉም ወደ ሐረርና ወደ ቀቤና ወደ ጅማ ተሰደደ። በዚህም ምክንያት በየአውራጃው ሁሉ ሽፍታ ብቻ ሆነ። በየጅረቱም ሁሉ መጋደልና የሰው ደም መፍሰስ ሆነ። ስደትን የመረጡት ሌሎች በርካቶች ደግሞ በቡድን በቡድን በመሆን በእግር ወደ ሱዳን ተሰደዋል። በርካቶች ሳይደርሱ በመንገድ ላይ ወዳድቀው ቀርተዋል። ከነዚህ መካከል ከነቤተሰቦቻቸው ከጎንደር የተሰደዱት ሼህ ሙሐመድ ዛኪር፣ ሼህ አብዱልቃድር በሱዳን ድንበር ጉዱቢ ላይ በ December 7 1879 ሞቱ። አጼ ዮሐንስ ሱዳን ደርሶ ሳይሰራጭ ስደተኞቹን ለመጨረስ ከ July 1880 በኋላ ጦር ላከባቸው። እነ ሼህ መሐመድ ፈረጅ ወደ ቀበት ያሸሹ፣ ሌላው ወደ ጉዱቢ ሸሸ። ኢስላምን ትተን ክርስቲያን ከምንሆን ስደትም ሆነ ሞት ይሻለናል በማለት ቁጥራቸው ከ3000 በላይ የሆኑ ወንድና ሴት ሙስሊሞች ደግሞ በተራቸው በ July 28 1880 በእግር ጉዞ ስደት ጀመሩ። የዮሐንስ ሰራዊት እንዳይደርስባቸው ቀን ተደብቀው ጫካ ውስጥ ይተኛሉ። ማታ ደግሞ በጨለማ በጥንቃቄ ይጓዛሉ። በረመዳን 1880 መጨረሻ ጉዱቢ ደረሱ። የዮሐንስ ጦር በዚያ እንደማይደርስባቸው እርግጠኛ ሲሆኑ ለ5 ወራት ያህል ቆዩ። በደረሰባቸው መንገላታት፣ የስንቅ ማነስና በተከሰተው ወረርሽኝ በርካታ ሙስሊሞች አለቁ። በስፍራው የነበሩት የአይን ምስክር ሼህ መሐመድ ሰይድ ያህያ በመጽሐፋቸው እንደጠቀሱት በቀን እስከ 15 ሰው ይሞት ነበር። የደከሙት ሴት፣ ሕፃናት፣ አረጋውያን በመንገድ ላይ እየወደቁ ቀሩ። የቀሩት ጉዟቸውን ቀጠሉ። ወደ ገላባት መተማ ደረሱ።
በዚያም እረፍት ለማድረግ ለ4 ወራት ቆዩ። ከእረፍት በኋላ ጉዟቸውን ቀጥለው ማክሰኞ ጁላይ 12 1881 ገዳሪፍ ደረሱ። ስደቱ ይህንን ሲመስል የአጼ ዮሐንስ በግድ የማጥመቅ ፖሊሲን በመቃወም ኢስላማዊ እሴቶች ሲጠፉ፣ ሙስሊሞች በግድ ሲጠመቁ ቆሞ ከማየት በማለት በርካቶች ባገኙት መሳሪያ ታገሉ፣ ተጋደሉ። ቀደም ብለው ጠላት አለብን ብለው ራሳቸውን ባለማዘጋጀታቸው በአንድነት ተናበው ሊጋፈጡ አልቻሉም። ለየብቻቸው መጋፈጥ ዕጣ ፈንታቸው
መሬት መቸበልታ፣ መሬት መቸበልታ፣ የኔ ሃድ ሆነና ከቢላል ከዛሬ።